Naseeha Islamic Media. Naseeha Islamic Media. Subscribe.
እንግዲህ ምናልባት አይታችሁታል ብያለሁ። አመሰግናለሁ። ኢንሻአላህ አለኩልህል ወደ ርዕሴ ልግባ። የተነሳሁበት ርዕስ ትላንትና አንድ ቪዲዮ አይቼ ነበረ። ያው ርዕሱን የጻፍኩትኝ መምህር ምህረተአብ የእነ እዩ ጩፋ የገንዘብ መሰብሰቢያ እንትን ተመችቶታል ድራማና እሱም ወደዛ ተቀላቅሏል። አንድ ቪዲዮ ላሳያችሁ፣ ምናልባት አይታችሁት ሊሆን ይችላል። እናንተም ፈገግ በሉ። እኔ አይቼው ፈገግ ብያለሁ። እናንተስ ለምን ያልፋችኋል? Wait፣ ላላ አይደለሁም፣ አይደለሁም። ከላይ የጠየቅሽኝ ልጅ አይደለሁም። እኔም ናፍቃችሁን የመጣሁት ሀቂቃ አላህ ይጠብቃችሁ። ቪዲዮ ይሄ ነው።
ከየት ነው? ከእስልምና ነበር። ከፍ አድርጊ ተዋህዶምዬ፣ ከፍ አድርጊታ። ከኢአማኒነት ወደ አማኒነት ማን ነበረ ስምህ? አሸናፊ ወደ ኦርቶዶክስ ተመልሷል። ከኢአማኒነት 10ኛው ሰው።
ይሄ መጀመሪያው ነው። ይሄንን ይሁን። አንደኛ ስሙ ማን ነው? አሸናፊ ነው። ምንድነው? ሙስሊም ነው። ስሙ ግን አሸናፊ ነው። ገና አልተጠመቀም። ያው ሊጠመቅ ነው ማለት ነው። እና እኔ ጥያቄ እስኪ ክርስቲያኖች ገባ ገባ በሉና አሸናፊ የሚለው ስም እስልምና ላይ ገባ እንዴ የሚል ጥያቄ አለኝ እኔ። እና የህዝቡ ጩኸት ራሱ ማለት ነው ያስደነግጣል። እኔ ስልኬን ያመልጠኝ ነበረ ከህዝቡ ጩኸት አንጻር። ሸምሰዲን ደህና ነው፣ እየገባ ነው። Maybe በዩቱብ ማትከታተሉት ከሆነ ዩቱብ ላይ አለ እሱ። ደግሜ ላሳያችሁ።
ከፍ አድርጊ ተዋህዶምዬ፣ ከፍ አድርጊታ። ከኢአማኒነት ወደ አማኒነት ማን ነበረ ስምህ? አሸናፊ ወደ ኦርቶዶክስ ተመልሷል። ከኢአማኒነት 10ኛው ሰው።
እና እዩ ጩፋ ምን ሰርተው ይብሉ? እውነት ግፍ አይደለም ወይ? መምህር ምህረተአብ ይሄንን ቪዲዮ ለመምህር ምህረተአብ አድርሱልኝ። እውነት እነ አዩ ጩፋ ምን ሰርተው ይብሉ? ግፍ ነው እውነት ግፍ። በሰው እንጀራ ገብቶ እንደዚህ እንደው የአዩ ጩፋ ድራማ ከዚህ 10 እጅ ይሻላል። እውነት ስም አዩ ጩፋ በስም ተሳስቶ አያውቅም። እንግዲህ አሸናፊ ወይ በስነ ስርዓት ድራማውን ለመስራትም እኮ ቢያንስ በደንብ ተድሪብ ያስፈልጋል። በደንብ ተድሪብ ያስፈልጋል አይደለም ድራማውን ለመስራት። እዚህ ጋር ግን ስማቸውን እንኳን አላህ ስብሐነሁ ወተዓላ በዚህ መልኩ ያጋልጣል። አላህ አዘወጀል እንዲህ ያጋልጣቸዋል። እንቀጥል፣ የሌላኛዋንም እንቀጥል።
እልል በሉ፣ እልል በሉ፣ እልል በሉ፣ እልል በሉ። 11ኛ እህታችን ከየት ነው? ማን ነበር ስምሽ? ኤደን። በዛሬው ዕለት ከኢአማኒነት ወደ አማኒነት መጥታ ኢየሱስ
ሁለተኛዋ ስሟ ኤደን ነው። እንግዲህ ስሟ ኤደን። ሀቂቃ እኔ ትላንትና በጣም ስቄ ነው ያየሁትኝ። አሁንም ሳስበው ራሱ እያሳቀኝ ነው ማለት ነው። ስም ወጥቶላቸው ነው ተጠምቀው ስም ወጥቶላቸው ነው እንዳንል ገና ወደ መጠመቂያ ቦታ ይጠመቃሉ ውሰዳቸው እያላቸው ነው። ግን ስማቸው እንግዲህ እንደሰማችሁት ነው። ኤደን፣ ያኛው ደግሞ ማን ነበር? አሸናፊ። እነዚህ ስሞች የሙስሊም ስሞች ናቸው። ሲቀጥል ደግሞ አንድ ሰው ከየት ነህ ሲባል ከእስልምና ነው የሚለው ወይስ ከመጣበት ነው የሚናገረው? አንድ ሰው ከየት ነው ሲባል አይ ከዚህ ቦታ ነው እንጂ የሚለው ከኢስላም ነው ከእስልምና ነው ወይስ የአጠያየቃችን ዘይቤ ኢትዮጵያ ላይ ተቀየረ? So ይሄ በራሴ በጣም ፈገግ ስላደረገኝ ነው። ሌላም ሶስተኛ አለች። Maybe ይሄንን ቪዲዮ አይቶ ብዙ ሰው እውነት መስሎት
ክርስቶስ አምላክ ጌታ ነው ብላ ልትጠመቅ ነው። እግዚአብሔር የተመሰገነ ይሁን። እልል በሉ፣ እልል በሉ፣ እልል በሉ። 12ኛ ከየት ነው?
እኔ ሙስሊም ነበር።
ሙስሊም ነበረች። ከዛ ሁለት መንፈስ አንደኛ እዚህ ጋር ሀታ ሁለቱ እንኳን መግባባት አልቻሉም። ሁለት ድራማ ሰሪዎች መምህር ምህረታብና ድራማ ሰሪዋ መግባባት አልቻሉም። እንግዲህ ድራማ ሰሪዋ ምንድን ነው ያለችው? ሐኪም ቤት ሄጄ ልታከም ከዛ መርፌ አይነ ምንድነው መቀስ አይነካሽም አለችኝ ማናት ቤቴ አለች። ከዛ ደግሞ ሐኪም ቤት ልጆቼን ይዤ መግባት ተከልክዬ አልቻልኩም ነበረ። ከዛ ግን ይዘሽ መግባት ትችያለሽ ተባልኩ አለች። እንግዲህ እርስ በርስ ተጋጨች። ከዛ ማለፍ ደግሞ ብሎ እሱ አብራሪ ነኝ አለና አይ ሐኪም ቤት ልትታከም ነበረ ግን በጸበል ዳነች ብሎ እርስ በርሱ ተጋጩ ለሁለት ማለት ነው። ይሄንን ምናልባት በሰዓቱ እዛ ጋር የሚጮሁት ሰዎች አላስተዋሉት ይሆናል። ግን ምን ያህል የኦርቶዶክስ መምህራን ምን ያህል ለሕዝቦቻቸው ለአማንያናቸው እንኳን ምን ያህል ክብር እንደሌላቸው ነው የምንረዳው። ከዚህ የምንረዳው ምን ያህል ለራሳቸው አማንያን ክብር እንደሌላቸው። Maybe እዛ ጋር ያሉት ሰዎች እውነት መስሏቸው ነው እንደዚህ የሚጮሁት። ይሄ ሁላ ማህበረሰብ መቼም ያው ውሸት ነው ይሄ ነገር ውሸት ነው ብሎ የሚለውን ያውቃል ብዬ አላምንም። ግን ለራሳቸው እምነት እንኳን ክብር የላቸው። ፕሮቴስታንቱን እንመልከተው እንደው ለምን እሱ ስለምን ይቅርበትና ፕሮቴስታንቱ
ዋርካው ጋር ዮሐንስ የስላሴ ዮሐንስ
አይገባም ልጄ እንኳን ለዚህ አበቃሽ፣ እንኳን ለዚህ አበቃሽ። ምንድን ነው? ኦፕራሲዮን መቀስ ወደ ማህፀንሽ አይገባም። ልጄ ኢየሱስ ክርስቶስ ታምሩን ይሰራላለች፣ ተአምር ሰራላች። ኢአማኒ ነበረች፣ አምና ተጠምቃለች። ክብር ለኦርቶዶክስ። በለው በለው። 13ኛ ሰው 14ኛ ታችን ከየት ነው?
ከዚህ ከሀረር ነኝ።
ምንድን ነው?
ስሜ ማህደር ይባላል። ሙስሊም ነበርኩኝ። ወደ እምነት ወደ ኦርቶዶክስ።
እንግዲህ እቺ አራተኛዋ ስሟ ማን ነው? ማህደር ነው። ማህደር እንግዲህ መንግስቱ ማህደር፣ ያቺ የመጀመሪያዋ ደግሞ ማን ነበረች ስሟ? Already ሶስቱንም ስም ሰምተናል። ከሶስቱም አንድ የሙስሊም ስም እንኳን የለም። ማህደር የሙስሊም ስም አይደለም። ማህደር የክርስቲያኖች ስም ነው አይደለም እንዴ? ኤደንም የክርስቲያን ስም ነው እንጂ የሙስሊም ስም አይደለም። ሄኖክ ነው ደግሞ ያለው ያኛው የመጀመሪያው። ዞሮ ሶስቱም ስም ግን የሙስሊም አይደለም። ስለዚህ እነዚህ ሰዎች ምን አይደሉም ማለት ነው? ሙስሊም አይደሉም ማለት ነው። አዎ አሸናፊም የሙስሊም ስም አይደለም፣ ኤደንም የሙስሊም ስም አይደለም። ምን ያህል ለአማኛቸው ክብር እንደሌላቸው እስልምናን መቼም ይሄ ሃይማኖት አይደለም የሚባለው። የሰው ልጅ በዚህ መልኩ አይደለም የሚሄደው። እኔ መንገድ ላይ ሲሄድ ሁለት ነጭ የለበሱ ሰዎች ታዩኝ ብዬ ሃይማኖቴን አልቀይርም። ይሄ ጅህልና ካልሆነ በስተቀር ማለት ነው። እና መምህር ምህረታብ ለምንድን ነው ድራማ አልተሳካም። በሌላ ጊዜ እንደው ሞክር በደንብ ድራማ ለመስራት እንኳን ስታስብ ቢያንስ ሰው እንዴት simple ቀላሉ ነገር ነው የጣለው። Maybe አላስተዋለም ይሆናል ወይ ደግሞ ሰዎቹ ትክክለኛ ስማቸውን ነው የተናገሩት። ምክንያቱም እዛ ጋር አላስታወሱም፣ ስማቸውን መቀየር እንዳለባቸው አላስተዋሉም ይሆናል።
መቼም እዚህ ጋር ክርስቲያኖች ብትኖሩ ይህንን ነገር ትፈርዳላችሁ ብዬ አምናለሁ። አይደለም? ኤደን የሙስሊም ስም እንዳልሆነ ታውቃላችሁ። አሸናፊ የሙስሊም ስም እንዳልሆነ ታውቃላችሁ። ኔትኝ እዚህ ጋር የተጠቀሱ ሶስቱም ስሞች። ታዲያ መምህራኖቻችሁ ይህን ድራማ መስራት ለምን አስፈለጋቸው? ወይስ የእነ እዩ ጩፋ ሰውን የመበዝበዝ አባዜ ተጋብቶባቸው ነው? እንደዚህ አይነት ድራማ ከአንድ መምህር አይጠበቅም። በእርግጥ ከዚህ ሰውዬ ይሄንን አለመጠበቅ በጣም እንትን ነው፣ አለመጠበቅ አይቻልም። ምክንያቱም ይሄ ሰውዬ በሚኖርበት በመጀመሪያ ላይ ሲኖር በነበረበት ሀገር ተከሷል። በምንድን ነው የተከሰሰው? በምን እንደተከሰሰ ላመላክታችሁ። እንግዲህ በሚኖርበት በእንግሊዝ ሀገር ነው የነበረው። እዛ ሀገር ላይ ትምህርት ቤት እዛ መምህር ነው ተብሎ እንግዲህ ቤተክርስቲያን ለትምህርት ትመላለስ የነበረችን ልጅ በመድፈር ተከሷል። ማን? መምህር ምህረተአብ። እንግዲህ እዛ ተመልሶ ይሄዳል ማለት ዘበት ነው። ምክንያቱም ተከሶ እየተፈለገ ነው። በምን? በመድፈር ወንጀል ማለት ነው። ስለዚህ ከዚህ ሰውዬ ታዲያ አለማጭበርበር ይጠበቃል? ግን እኔ ከምንም በላይ ፈገግ ያለኝ ያደረገኝ ምንድነው? ስማቸው ነው። አልሐምዱሊላህ እስልምና ላይ እንግዲህ በየጊዜ ወደ ዲን አልኢስላም የሚጎርፉ በጣም ብዙ ናቸው። በሸሃደተይን እስልምናን አውቀውት አንብበው አጥንተው ተወያይተው ተምረው እስልምና ሐቂቃ ትክክለኛው ሃይማኖት እንደሆነ ክብራቸው ያለው እስልምና ጋር እንደሆነ አውቀው በቀን ከመቶ የሚቆጠሩ እኔ በማውቀው ደረጃ ማለት ነው ሚሰልሙ አሉ ሸሃዳን የሚይዙ። ግን እንደዚህ እስልምና ላይ እንደዚህ አይነት ድራማ አታዩም። ደስ የሚለው እኛ ሙስሊሞች እንደዚህ አይነት ድራማን አንሰራም፣ ውሸት ለኛ ስለማይፈቀድ። እንደ ክርስትናው ጋር ግን ስንሄድ እንግዲህ በፊት ይሄንን ጨዋታ የሚጫወቱት ፕሮቴስታንቶች ናቸው። የታወቀ ነው። ፀሐይ የሞቀው አቀራ ምንድን ነው አገር ያወቀው ፀሐይ የሞቀው ይባላል። ይሄ ፕሮቴስታንት ጨዋታ ይባል ነበር። አሁን ኦርቶዶክስም ተቀላቅለዋለች ማለት ነው። ግን ለምንድን ነው እስልምና ላይ ብቻ focus የሚያደርጉት ነው? እንግዲህ ከእነሱ ጋር አንድ ጴንጤ ነኝ ያለ ልጅ ነበር። By the way እሱም በጣም ነው ያሳቀኝ። ከ6 ወር በፊት ኦርቶዶክስ ነበርኩ፣ ከ6 ወር በፊት ጴንጤ ሆንኩ አለ። ምን ለማለት ፈልጎ እንደሆነ አልገባኝም። ግን ከ6 ወር በፊት ጴንጤ ከነበር ከ6 ወር በፊት ኦርቶዶክስ ከነበረ ይሁንና ግን ህዝቡ ምን አይነት ምላሽ እንደሰጠ ብቻ እንመልከት።
እንኳን ለዚህ አበቃሽ፣ እንኳን ለዚህ አበቃሽ። ለዚህ አበቃኛ 16ኛ ከየት ነው? ማን ነው? ምን ነበር? ማን ነው? ምን ነበር? ምን ነበር? ከ6 ወር በፊት ጴንጤ ሆንክ። ከ6 ወር በፊት ነው የመጣሁብህ።
Sorry.
ስርሳ ሰንጂ አዎ፣ እንኳን እግዚአብሔር ለዚህ አበቃ። ከእንግዲህ ማተብህን አጥብቅ፣ በቤተ ክርስቲያን ኑር። ክር የለውም፣ ክር አምጡ። እሺ እህታችን ከየት ነው?
አንዴ።
ከየት ነው?
ከእስልምና ነው።
ዛሬ መጣሽ። እንኳን እግዚአብሔር ለዚህ አበቃሽ። እንኳን ኦርቶዶክስ ተዋሕዶን
Wait.
በቤተ ክርስቲያን ኑር። ክር የለውም፣ ክር አምጡ።
እዛ ጋር ፕሮቴስታንቱ ወደ እነሱ እምነት ወይ ደግሞ ወደ ኦርቶዶክስ ሲገለበጥ ማህበረሰቡ ወይ ደግሞ እዛ ጋር የተሰበሰበው ህዝብ እኔ ከእስልምና ነው የመጣሁት ብለው ለተናገሩት ሴቶች ወይም ወንዱ ልጅ እንደ ጮሁት ለዚህ ልጅ አልጮሁም። Normal ነው። ምንም እንትን ዴንታ አልሰጣቸውም። ከፕሮቴስታንት ወደ ኦርቶዶክስ መግባቱ ምንም ዴንታ አልሰጣቸውም። ለምንድን ነው? ከድጡ ወደ ማጡ ስለሆነባቸው ነው። እዛው በዛው መግባባት ነው። አይ ከኛው ከከሃዲያን ጋር ነው የነበረው የሚለው ነገር ሀሳብ ስለያዛቸው ነው ብዬ ነው የማስበው። ምክንያቱም ለሙስሊሙ ያን ያህል ጮኸው ጆሮ እኔ ስልኬ ደንግጬ ልጥለው ነበር ከጩኸታቸው የተነሳ ማለት ነው። ፕሮቴስታንቱ ግን ወደ እነሱ ሲሄድ ለምን አልጮሁም? ልክ እንደነሱ እንደ ሙስሊሙ ወደዛ ሄድኩ እንዳለው because ያውቁታል። እዛው በዛው ለውጥ የለውም። እስልምና ጋር ያለውን እንቁነት ያውቀዋል። እስልምና ምን ያህል ሀቅ እንደሆነ ያውቁታል። ለዛ ነው ከእስልምና ወደ እነሱ ወደ ሸይጣን እነት ተሸጋገርን ሲሉ በጴንጤውም ብትሉ በኦርቶዶክሱም ልክ በዚህ መልኩ ነው የሚጮሁት ማለት ነው። ወላኪን አልሐምዱሊላህ በድራማ ሃይማኖት አይስፋፋም። በድራማ ሀቂቃ በድራማ የተጀመረ ሃይማኖት ድራማ ሆኖ ነው የሚቀረው። እና ለዛሬ ይህንን ነበረ ይዤ የመጣሁት። እኔ በራሴ በጣም ገርሞኝ ነው። መምህር ምህረታብ ምን አስቦ ነው እንግዲህ ከዚህ በፊት ሲዲውን ሲዲ አውጥቶ 2.4 ሚሊዮን ነው እንግዲህ የሸጠው። ከዛ ማለፍ ቢል እንግዲህ የነ አዩ ጩፋ ገንዘብ አሰባሰብ ሂደት ተመችቶታል ብዬ ነው ማምነው። ለዛም ነው በሙስሊሞች ላይ እየተቀጠፈ ያለው። ኤደን ነኝ፣ አሸናፊ ነኝ፣ እከሌ ነኝ እያሉ እንግዲህ እንደዚህ አይነት በእስልምና ላይ የሌለ ስም የራሳቸው የክርስትናን ስም ይዘው ሙስሊም ነበርኩ ብሎ መቅረብ ለራስ ራሱ አያሳፍርም? መምህር ምህረታብ ካለ ለምንድን ነው ወጥቶ የማይወያየው? የማንቂያ ደውል የማስተኛ ደውል እያለ ከሚዋሽና ሙስሊሞች ክርስትናን ወደ ክርስትና ገቡ እያለ ከሚቀጥፍ እንግዲህ እውነታው ክርስቲያኖች ካላችሁ ትፈርዳላችሁ ብዬ አስባለሁ። በዚህ ከሚቀጥፍ ለምንድን ነው ከኡስታዞቻችን ጋር ወጥቶ የማይወያየው? ምህረታብ ይሄ ቪዲዮዬን የምታይ ከሆነ ለምንድን ነው ከመምህራኖቻችን ጋር ወጥተህ የማትወያየው? አቅሙ ካለህ፣ ብቃቱ ካለህ፣ ችሎታው ካለህ፣ እውነት የኔ ሃይማኖት ትክክለኛ ነው ብለህ የምታምን ከሆነ ለምን መወያየት አቃተህ ነው? እንግዲህ ከዚህ በፊት ኡስታዝ አቡ ሃይደርም ጥሪ አቅርበውለታል። ኡስታዝ ወሂድ ኡመርም ጥሪ አቅርቦለታል። ለምን ለመወያየት መድረክ ላይ በፈለግከው ርዕስ መወያየት ይቻላል ተብሎ ተጠርቷል። ወላኪን ሊቀርብ አልቻለም። ምክንያቱም አቅሙም ብቃቱም የለውም፣ እውቀት የለውም። መጮህ ብቻ ነው። እየጮሁ ሰውን ማጭበርበር ነው። ከዛም በተረፈ እንግዲህ በዚህ መልኩ አሁን ገንዘብ የመሰብሰብ ጨዋታ ተጀመረ ማለት ነው። ለማንኛውም ያጀማ እኔ እዚህ ጋር የምትሳደቡ ክርስቲያኖች ታዲያ እኔ ተሳስቼ ነው የምትሳደቡት? ኤደን የሙስሊም ስም ነው? እስኪ ንገሩኝ። አሸናፊ የሙስሊም ስም ነው? አይ ተጠምቀው ተቀይሮላቸው ነው እንዳትሉ፣ አልተጠመቁም፣ ገና ሊጠመቁ እየተባለ ነው። Okay ተጠምቀው እንግዲህ ሳይጠመቁ ስም ተቀየረላቸው አትሉኝም አይደለም? ወይ ደግሞ ለራሳቸው ስም አውጥተው ነው አትሉኝም? እኔ ከእስልምና ነኝ ስሜ ኤደን ነው እያለች ነው። ኤደን የሚባል የሙስሊም ስም የለም። ክርስቲያን ወገኖቻችን ራሳችሁን ጭንቅላታችሁን ክፈቱት። ጥላቻችሁን ብቻ አይደለም እዚህ ጋር ከመሳደብ ይልቅ የማቀርበው ነገር አሳማኝ አይደለም። አይ እሺ አንድ ብቻ እንኳን እኮ ቢሆን ይሁን እሺ፣ አይ ምናልባት ሊሆን ይችላል ብለን እናሳልፈዋለን። ከአንድም ሁለት ሶስት አራት ሰው ስሙ የካፊር ግን ሙስሊም ነበርኩ ብሎ ሲናገር እናንተ ህሊናችሁ ራሱ እንትን አይላችሁም? ለእናንተ ለህሊናችሁ ምን ይሰማችኋል? እስኪ አንድ እንደዚህ ልክ በቃ ጀሚላ፣ ሰአዳ፣ ሰሚራ እንደነዚህ አይነት ስም ይዘው አይ ክርስቲያን ነበርኩኝ ሙስሊም ሆንኩ ብለው ቢናገሩ ብትሰሟቸው ማለት ነው። ክርስቲያን ነበርኩ ሙስሊም ልሆን ነው ብሎ ቢናገሩ እናንተ ምንድን ነው የሚሰማችሁ? ምንድን ነው የምታስቡት ማለት ነው? Reality ው እንዴ ይሄ ስም ሲጀመር የሙስሊም ነው እንዴ ነው አይደል? ስለዚህ እኛም እያልናችሁ ያለው ነው ኤደን፣ አሸናፊ፣ ማናት ደግሞ ሶስተኛዋ፣ እነዚህ ስሞች የሙስሊም ስሞች አይደሉም። So መምህራችሁን ቢያንስ ለእናንተ ለምእመኑ፣ ለክርስቲያን ምእመኑ ቢያንስ ክብር እንዲሰጥ አድርጉት። ለእናንተ ወላሂ ሙስሊም መምህር በዚህ መልኩ ሙስሊምን አያጭበረብርም። በዚህ መልኩ ሙስሊም አማኞችን እዛ ጋር ሰብስቦ አያጭበረብርም። So ቢያንስ ለእናንተ ክብር ይስጣችሁ። ለእኛ ችግር የለውም። እኛ ድራማችሁን እናውቀዋለን። ልክ በዚህ መልኩ አላህ አዘ ወጀል ያዋርዳችኋል። እኛ ሳንሆን አላህ በራሱ ያዋርዳችኋል። ከዚህ በፊትም እዩ ጩፋ ጋር ገብታ ቀርባ አንዷ ከታች ሱሪ ለብሳለች፣ ከላይ የለበሰችው ሹራብ ነው። ከዛስ ከላይ ደግሞ ከላይ ኒቃብ አልጋ አድርጋለች ማለት ነው። ይሄን እስኪ ምንድን ነው የምንለው? እዩ ጩፋ ጋር ይሄን የተከሰተው አይደል? ከስር ሱሪ ከላይ ሹራብ ከዛ ኒቃብ ምን ተባለ? ከዛ ኒቃቧን አስወለቀ። ማን? እዩ ጩፋ። ምን ሆና? ፕሮቴስታንት ወይ ደግሞ ጴንጤ ሆና ተባለ። ከዚህ በላይ ድራማ አለ? ድራማ የለም ከዚህ በላይ አይደለም። ይህ ድራማ መሆኑ ግልጽ ነው። ስለዚህ ክርስቲያኖች ጋር እናንተ ጋርም ስንመጣ አሁን ላይ የምትሰሩት ድራማ ይቅርባችሁ ነው። ተረዳችሁ? ይቅርባችሁ። በትክክል ሃይማኖታችሁን አስተምራችሁ okay፣ ወጥታችሁ ኑ ተወያዩ ስትባሉ ወጥታችሁ ተወያይታችሁ ስታሳምኑ ስታስተምሩ ነው። ይሄ ነው ለእናንተ የሚጠቅማችሁ እንጂ ሰውን ያለ እውቀቱ ያለ ጅህል ነው ምንም ሳያውቅ አይ እሱ በቃ ሙስሊም ሆነ ብሎ ስሜ ኤደን ነው ከየት ከሙስሊም፣ ይሄ እኔ ሊያሳምነኝ ራሱ አይችልም። ተረዳችሁ? ግን አንድ ሰው ወጥቶ ሲወያይ ስናየው ሲያሳምን ስናየው ያ ሰው እውቀት አለው፣ ኦ ማሳመን ይችላል፣ መወያየት ይችላል ትላላችሁ አይደል? እነዚህ ግን ከእውቀት ጦሃራ ናቸው። ስለዚህ እንደዚህ አይነት ድራማ ይቅርባችሁ እና ወደ ራሳችሁ ተመለሱ። በሃይማኖታችሁ መተማመን ይኑራችሁ። እስልምና ላይ አው ሀቅ አለ። እስልምና ሀቅ ነው። ወደዳችሁም ጠላችሁም እስልምና የኢብራሂም አለይሂ ሰላም ምንድነው መንገድ ነው። በዛ መንገድ ደግሞ የሄደ ነጃ ይወጣል ማለት ነው። የጀነትን መንገድ ያገኛል። እናንተ የአብርሃም መንገድ የት ነው ብትባሉ አታውቁትም። ሲጀመር ኦርቶዶክስ የሚባል ሃይማኖት አለ ወይ? የለም። Bible ላይ ኦርቶዶክስ የሚል ለእናንተ የተሰጣችሁ ሃይማኖት ካለ ስጡን። ክርስትና የሚል ሃይማኖት ካለ አሳዩን ከ Bible እንየላችሁ። ክርስቲያን እንኳን ተብላችሁ የተሰየማችሁት እኮ መቼ ነው? ኢየሱስ ካረገ ከአንድ ዓመት በኋላ ክርስቲያን እናንተ እንኳን በምንድን ነው የምትመሩት? ጠላት ባወጣላችሁ ስም ነው። So እኔ በምን ሂሳብ ነው ይሄ ሃይማኖት ነው ብዬ የምቀበለው? በምን ሂሳብ እቀበለዋለሁ? መጀመሪያ የራሳችሁን ሃይማኖት እወቁ። ከዛ በራሳችሁ ሃይማኖት ተማመኑ። ትክክለኛ ሃይማኖት ነው ብላችሁ confidence ይኑራችሁ። ስለ ራሳችሁ ሃይማኖት እወቁ። ውጡና ስለ ራሳችሁ ሃይማኖት ከሌላው ጋር ተወያዩ። ከኦርቶዶክሱ ይልቅ ወላሂ ፕሮቴስታንቶች ደፋር ናቸው፣ ወጥተው ይወያያሉ። ኦርቶዶክሶች ግን አይደፍሩም፣ አቅም የላቸው። ከዚህ በፊት ማን ነው የሚባል ቢንያም ነው ማን ነው የሚባል የሆነ መምህር አለ፣ ቀጣፊ፣ ከቁርአን አንድ አያ የማያውቅ ወለክን ዝም ብሎ የሚቀጣጥፍ፣ ወጥተህ ተወያይ ሲባል ለሽታ ነው የጠፋው፣ ለሽታ ማለት ነው። So እዚህ ጋር በመጮህ አይደለም፣ አደባባይ ላይ ወጥቶ በመጮህ አይደለም። ጩኸት አካባቢን ያውካል እንጂ ሃይማኖት አይሆንም። ተረዳችሁ? እውቀት ግን ይጠቅማችኋል። ሁሉንም መርምሩ መልካሙንም ያዙ ነው የተባላችሁት። ስለዚህ ሁሉንም መመርመር ጥሩ ነው። አንብቡ፣ ወደ ራሳችሁ ተመለሱ። ከሌላው ከሌላው ይቅርባችሁ። በእስልምና ላይ መቅጠፍን ተዉ። ይሄን ነው የምላችሁ። ድፍረቱ ካላችሁ አሁንም ቢሆን እዚህ ጋር መምህር ምህረተአብ ይሄ ቪዲዮ እንደሚደርስ እርግጠኛ ነኝና ወጥተህ የመወያየት አቅሙ ብቃቱ ካለህ ወላሂ ኡስታዞቻችን ዝግጁ ናቸው አንተን ለማወያየት ማለት ነው። አዎ ዝግጁ ናቸው። አቅሙ ከሌላችሁ ግን አትቅጠፉ። Anything ከእስልምና ወደ ክርስትና መጡ፣ ከእስልምና ወደ ኦርቶዶክስ መጡ ያላችሁ ድራማ ትስሩ። እስልምና የእናንተ ገንዘብ መሰብሰቢያ መቸብቸቢያ አይደለም። I know እናውቃለን። አንድ ከእስልምና ወደ ክርስትና ገባ ብላችሁ ለምታስተላልፏት መልእክት በሚሊዮን የሚቆጠር ገንዘብ ታገኛላችሁ። ልክ እንደነ አዩ ጩፋ ማለት ነው። የነ አዩ ጩፋ ስራ ይሄ ነው። ተረዳችሁ? የነ አዩ ጩፋ ስራ ይሄ ነው። ግን እኛ የእናንተ ገንዘብ መቸብቸቢያ አይደለንም። ሌላ ሌላ እንትን ለምን አትፈልጉም? ሌላ ዘዴ ፈልጉ። በሃይማኖት ዕቃቃን አትጫወቱ። ሰውንም አታስዋሹ። የራሳችሁን ኦርቶዶክስ አማኝ እኔ ሙስሊም ነበርኩ ብላ ስትዋሽ ለራሳችሁ ራሱ አይሰቀጥጣችሁም? ሰውን ለምን መነገጃ ታደርጋላችሁ? የራሳችሁን ሰዎች እንዴት ትነግዱባቸዋላችሁ? እንግዲህ ሰው እንዴት ነው አንድ እኔ በሙስሊም እህቴ ላይ የምነግደው? ሙስሊም እህቴን ኦ ክርስቲያን ነበርኩና ወደ እስልምና ገባው በይ ብዬ ምነግድባት፣ እስኪ አስቡት። ይሄ እኮ ትልቅ ንግድ ነው። ስለዚህ ወደ ራሳችሁ ተመለሱ። በእስልምና ላይ አትቅጠፉ። ቅድም እንዳልኳችሁ ልጁ ከፕሮቴስታንት ወደ ኦርቶዶክስ በመሄዱ ምንም ዴንታ አልሰጣቸው። ምንም ዴንታ አልሰጣቸው። ለምንድን ነው? ከግም ወደ ግም ቢሸጋገር ያው ነው፣ ከድጡ ወደ ማጡ የሚባል ነገር አለ አይደለ? እንደዛ ሆኖባቸው ነው። አይ ከእስልምና ነበርኩ ሲል ግን በጣም ነው የጮሁት። ለምን? እነሱ ይወቁት። ስለዚህ ክርስቲያን ወገኖቻችን ቅጥፈት ይቅርባችሁ። Anything አላህ አዘ ወጀል ያጋልጣችኋል። ውሸት ሁሌም ውሸት ነው። እውነትን ሊያሸንፈው አይችልም። እናንተ ሺህ ጊዜ ብትዋሹ፣ ሺህ ጊዜ ከእስልምና ወደ ክርስትና ገቡ ብላችሁ ብትቀጥፉ እውነትን ደብቃችሁት ልትቀሩ አትችሉም፣ ይወጣል። ስለዚህ ተስተካከሉ፣ ወደ ራሳችሁ ተመለሱ ነው ምለው። ስለዚህ ያ ጀማ ይሄንን ካልኩኝ ይበቃኛል። ኢየሱስ ጌታ ነው ትያለሽ ዘምዘም። የኢየሱስ ጌትነት የምንድን ነው? ኢየሱስ የባህሪ ጌትነት እንኳን የለውም እኮ። በሐዋርያት ስራ ላይ ምንድን ነው የተባለው? እናንተ የገደላችሁትን እግዚአብሔር ጌታም ክርስቶስም፣ እናንተ የሰቀላችሁትን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ ይወቅ ይላል አይደለም ሐዋርያት ስራ ላይ። ስለዚህ ኢየሱስ ክርስቶስ ጌታ የተደረገ፣ ከዛም ደግሞ ክርስቶስ እንኳን ለመባል ክርስቶስ የተደረገ ነው። ክርስቶስ ማለት የተቀባ ነው ማለት ነው። So ጌትነቱ ከሌሎች ነቢያት ያለፈ ጌትነት የለውም። ያው ጌታና መምህር ትሉኛላችሁ እንዲሁ ነኝ ብሏል። አዎ እና አብርሃም እንግዲህ አብርሃም ሚስቱ ጌታዬ ብላለች። ዳዊትም ሙሴም ጌታዬ ተብሏል Bible ላይ። ስለዚህ ጌትነት የኢየሱስ ጌትነት ምንድነው? የተሰጠው ጌትነት እንጂ የራሱ ባህሪ ወይ ደግሞ መለኮታዊነት አይደለም። ይሄንን እወቂልኝ። እዚህ ጋር ኢየሱስ ጌታ ነው እያልሽ እንትን ከምትይ ማለት ነው። ከላይ ወገናችን ይቅርታ፣ ኢየሱስ የአላህ መልእክተኛ ነው የሚል nickname ያለሽ፣ በመጀመሪያ እኔ አይደለሁም፣ ከላይም ተናግሬያለሁ፣ አይደለሁም። Okay፣ እኔ admin ስለሆንኩ ነው እዚህ live የምገባው። በሌላ ነገር አትውሰዱት። طيب ሌላ ጥያቄ ካላችሁ መጠየቅ ትችላላችሁ። ክርስቲያን ወገኖች ካላችሁ አስገቢ እስኪ። ካስገባህ እየሞከርኩት ነው። ሳሚ ትክክል። ከእውቀት ነፃ ናቸው። እውቀት የላቸውም። እውቀት ኖሯቸውማ ቢሆን ኖሮ ወጥተው ይወያዩ ነበረ ሲለመኑ ማለት ነው። ሳሚ ነው ማነው የሚል nickname ያለ እያስገባልኝ አይደለም። ምንም ማድረግ አልችልም። ስለዚህ ያጀማ አላህ ይጠብቃችሁ፣ ራሳችሁን ጠብቁ፣ ቤተሰቦቻችሁንም ከእንደነዚህ አይነት ነገሮች ራሳችሁን እንዲጠብቁ ዳዕዋ አድርጉ። ባገኛችሁት አጋጣሚ በየአካባቢያችሁም ለእህቶቻችሁም ለጓደኞቻችሁም ዳዕዋ ማድረጋችሁን አትርሱ። ዳዕዋ በሁሉም ሙስሊም በሴቱ በወንዱ በሁሉም ላይ ምንድን ነው ዋጅብ ነው፣ ግዴታ ነው። ስለዚህ ሁላችንም ባገኘነው አጋጣሚ ዳዕዋ ማድረጋችንን ለቤተሰቦቻችንም ለአካባቢያችን ላሉ ከአጠገቦቻችን ለሚሰሩ ጓደኞቻችንም ወደ ኸይር ማመላከት አንዘንጋ። ማንበብ ላይ እንበርታ። ማንበብ ሙሉ ሰው ያደርጋል። ሁላችንም እናንበብ ማለት ነው። ክርስቲያኖችም Bible ኣችሁን ትራስ አታድርጉት፣ አንብቡ። Okay፣ ትራስ ከማድረግ ይልቅ ማንበብ ይሻላል። እያስገባልኝ አይደለም። እኔ ስልክ አያስገባም ይመስለኛል፣ አያስገባም። እንደዚህ በ call ምናምን ነው እንጂ ብዙም አልጠቀሙም። ጁንታልች ዋንዲስ ዘምዘም ነሽ አልልሽም። እንግዲህ ለማንኛውም እኔ ከክርስቲያኖች ጋር ምንም አይነት ጸብ የለኝም፣ የግል ጸብ የለኝም። እውነትን መናገር ጸብ፣ ጥላቻ እንዳይመስላችሁ። ይሄ እውነት እውነት ነው። በዲኔ የመጣኝ ወደኋላ አልልም፣ እመልሳለሁ፣ እናገራለሁ። ስለ እናንተ ጥላቻ ስላለኝ or ስለምጠላችሁ or ደግሞ ሌላ ነገር አይደለም። ከእናንተ ጋር የግል ጸብ የለኝም። ግን ስትዋሹ፣ በተለይ ደግሞ መምህር ነው ተብሎ ሲዋሽ ይዘጋል፣ የምር ይዘጋል ማለት ነው። ያጀማ አላህ ይጠብቃችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።